እንኳን ወደ ክታብ መጽሐፍ ዳሰሳ በደህና መጡ። መጽሐፎችን ማንበብ ብቻ ሳይሆን እነሱ በሚፈጥሯቸው ዓለማት ውስጥ ዘልቀን በመግባት የተደበቁ ዕንቁዎችን፣ የሕይወት ትምህርቶችን እና ውስጦን የሚገልጹ እውነቶችን እንገልጣለን። በዛሬው የመጽሐፍ ዳሰሳ 10 ቀናት ወደ ፈጣን ንባብ የሚል መጽሐፍ ይዘን ተገኝተናል። መልካም ቆይታ። በ10 ቀናት ወደ ፈጣን ንባብ የተሰኘው ይህ መጽሐፍ በፕሪንስተን ቋንቋ ኢንስቲትዩት እና በአቢ ማርክ በል የተዘጋጀ ነው። መጽሐፉ አንባቢዎች የመረዳት ችሎታቸውን ሳይቀንሱ የንባብ ፍጥነታቸውን እንዲያሻሽሉ ለመርዳት ያለመ ተግባራዊ መመሪያ ነው። መጽሐፉ የተዋቀረው ይበልጥ ቀልጣፋ አንባቢ ለመሆን የሚረዱ ቴክኒኮችን በሚያቀርብ የአሰልጣኝ ፕሮግራም ነው። የተሻሉ ነገሮችን ለማዳበር የተነደፉ የተለያዩ ስልቶችን ያስተዋውቃል። ይህም ብዙ መረጃዎችን በፍጥነት ለማዋሃድ ቀላል ያደርገዋል። የሚከተሉት ከመጽሐፉ የተወሰዱ 10 ጠቃሚ መልእክቶች ናቸው። ጊዜ በመስጠት ሙሉውን መጽሐፍ ማንበቦን አይርሱ። 1. ከማንበቦ በፊት ቅድመ እይታ ስለምን እንደሆነ አጠቃላይ ግንዛቤ ለማግኘት በመጀመሪያ ለመረዳት ይሞክሩ። ለዚህም ወደ ውስጥ ከመግባቱ በፊት ዋና ሐሳቦችን ለመረዳት የይዘቱን ሰንጠረዥና የመማሪያ መጽሐፍ ርዕሶችን፣ ስዕሎችን፣ ሰንጠረዦችን፣ ግራፎችን፣ የምዕራፍ መግቢያ ጥያቄዎችን፣ ማጠቃለያዎችን፣ ቻርቶችን እና ሌሎችንም በአጠቃላይ ዳሰሳ ማድረግ። 2. የንባብ ፍጥነቶን ለማሳደግ እንዲሁም ትኩረትን እና ፍጥነትን ለመጠበቅ በሚያነቡበት ጊዜ ጣትዎን ወይም እስክሪብቶ ከየቃላቱ ስር ያንቀሳቅሱ። በዚህም ሳያቆሙ አይኖችዎን በፍጥነት ንባብ እንዲጎለብቱ ያግዞታል። 3. ንዑስ ድምፅ ማሰማትን አቁሙ። በጭንቅላታችሁ ውስጥ ቃላትን ጮክ ብላችሁ ከማንበብ ተቆጠቡ። በምትኩ ቃላትን በእይታ ለማወቅ እና ለመረዳት ይሞክሩ። ይህንን ልማድም ለማዳበር ጫጫታ በሚበዛባቸው አካባቢዎች ማንበብን ተለማመዱ። 4. የቃላት መልእክቶችን ለይተው ይወቁ። የቃላትን ወይም የሐረጎችን ቡድን በአንድ ጊዜ ከአንድ ቃል ይልቅ አንድ ላይ ያንብቡ። ምሳሌ፣ ፈጣኑን ቡናማ ቀበሮ የሚለውን ሐረግ ቃል በቃል ከመለያየት ይልቅ በአንድ እይታ እንደ ነጠላ ሐረግ ይመልከቱት። 5. በቁልፍ ቃላት ላይ አተኩሩ። አላስፈላጊ መሙያዎች ብቻ የሆኑ ቃላቶችን በማስወገድ በአስፈላጊ ቃላት ላይ ብቻ አተኩሩ። ይህንን ልማድ ለማሻሻል ቁልፍ ቃላትን በሚያሳይ በደማቅ highlighter አስምሮ መለየትን አይርሱ። 6. Regression ን ይቀንሱ። በመጀመሪያው ንባብዎን ዙር ጥልቅ ንባብ ማድረጎን በማረጋገጥ ወደ ኋላ ተመልሰው እንደገና እንደ አዲስ ተመሳሳይ ሐሳብን በማንበብ ጊዜውን አያባክኑ። ምንም እንኳን እርግጠኛ ባይሆኑም ወደ ኋላ ሳያመነቱ ለማንበብ ራስዎትን ይፈትኑ። 7. ትኩረትን የሚከፋፍሉ ነገሮችን ያስወግዱ። የንባብ ፍሰትን እና ትኩረትን ለመጠበቅ ከማቋረጥ የጸዳ የንባብ አካባቢ ይፍጠሩ። ሰዓት ቆጣሪ ለ20 ደቂቃዎች ያዘጋጁ እና ሳያቋርጡ ያንብቡ እና ከዚያ እረፍት ይውሰዱ። 8. የአይን የትኩረት ጊዜን መጨመር። ሰፊ የአምድ ጽሑፎችን በመለማመድ በእያንዳንዱ እይታ ብዙ ጽሑፎችን እንዲወስዱ አይኖችዎን ያለማምዱ። ጠባብ አምዶች ያሉት ጋዜጣ ይጠቀሙ እና ቀስ በቀስ ወደ ሰፊ አምዶች ይሂዱ። 9. የማንበብ ዓላማ አውጡ። ማንበብ ከመጀመርዎ በፊት ከጽሑፉ ምን ማግኘት እንደሚፈልጉ በግልጽ ይረዱ። 10. በየቀኑ ይለማመዱ። እነዚህን ልማዶች ለማጠናከር እና ፍጥነት ለመጨመር በየቀኑ ጊዜን ለንባብ ልምምድ ይስጡ። ይህ መጽሐፍ በውስጡ የሆነ ነገር ከጫረ ቻናላችንን መከታተል ይቀጥሉ። ሰላም።